17 ዓመቱ የግድያ ዘግናኝ ወሬ በድጋሚ እየተሰማ መሆኑ ብዙዎቹን አሳስቧል። ለዚህም በበደኖ አካባቢ በቀላጥ ተጠፍረው በገደል የተወረወሩት ዜጎች እንደ ምስክር ሊጠቀሱ ይችላሉ። በጣም ረጅም በሆነው በዚህ ገደል ብዛት ያላቸው ዜጎች በአሰቃቂ ሁኔታ ተሰቃይተው ተጥለዋል። የፖለቲካ ልዩነት በውይይት ይፈታ በሚባልበት በዚህ ወቅት ስለ ፖለቲካ ምንም የማያውቁትን አሰቃይቶ በሚዘገንን ሁኔታ መጨፍጨፍ ደርግ የቀረውን የአገዳደል አይነት ለማሳየት ካልሆነ ሌላ ትርጉም ሊሰጠው አይችልም። ለ17 ዓመት የተጨፈጨፉትን አጽም በመሰብሰብ ላይ ያለ ትውልድ እንደገና አዲስ ሬሳ ለመፈለግ ሲሯሯጥ ማየትም የሚከብድ ነው። በግለሰብም ይሁን በድርጅት ሰው በመረሸን የትም እንደማይደረስ ደርግ ትምህርት ሊሆን በተገባ ነበር።
9 ቤተሰብ ወሰዱብኝ፣ ቀጥቅጠው ባለቤቴንም ገደሏት። ይህን ወንድሞች ልንገራችሁ፣ ገደሉብኝ። 34 ዓመት አብረን ያለነው ሚስቴ ለንብረቴ አላለቀስኩም፣ ወሰዱ። እና ስለዚህ እኔ ልብስኔንም አልገልጥም። እናንተ ሄዳችሁ ይዩት የተደረጉትን ሽባ ልጅ አይኑ የፈሰሰ እጁ የተሰበረ መልሰውልኛል አሉ። አላየኋቸውም እኔ። እና 11 ወሬ ነው እዚህ ነኝ። ይሄን ወንድሜ ብትተውኝ ጥሩ ነው። ትንሽ አንጎሌ ልክ አይሰራም። እና ይሄ ነው ድርገቱ። ጓደኞቼን ገደል ጨመሯቸው። ያው አምስቱ ጓደኞቼ የጓደኛ ሚስትና የኔ ሚስት ገደሏት። እንዲህ ያለ ግፍ ይሰራል። ይህን ሁሉ የሚያስደረገን መለስ ዜና ነው። ምን ነው አይቶ ቢዘረጋው ያኔ
ይሄን ነው የሚሉት ሰውየው።
ያለ ቤተሰብ አስቀሩኝ የሚሉ አባት አሉ።
ይሄን ሁሉ ያደረገ ማን ነበር የሚሉት መለስ ዜናዊ ነው።
እሱ ነው ተብሎ ተቆርጧል ፊልሙ ላይ
ነበር ሲሉ የነበረ።
አዎ።
እና በሚገርም ሁኔታ እንዴ ኦፕዲዮን እንዲፈነጭ ያደረገው፣ በተመሳሳይ መልኩ ኦነግን ምን በለው እንዲፈነጭ ያደረገው የለቀቃቸው ማን ነው? ድሮም ሌባ ሲሰርቅ ይጣላል፣ ግድ ነው። መሀል ላይ ተጣሉ። መጀመሪያ ላይ ግን እነዚህን ሰዎች እኮ የበተነብን፣ እነዚህን ኃይሎች እኮ ያሰራጨው እሱ እንደነበረ አንዘነጋው። በምንም አይነት ታምር የማይረሳ ነው። ሰውየው ይሄን ሁሉ ያስደረገን እሱ ነው ያለው። እውነትም እሱ ነው በትክክል። እና በበላይነት ይመሩ የነበሩት ደግሞ የTPLF ሰራዊት የትግራይ ተወላጆች የሆኑ ትግርኛ ተናጋሪዎች ሁሉ በጦርነቱ ወቅት እንደነበሩ በደንብ በማስረጃ ከተገደሉ ሰራዊቶች የተገኘ ማረጋገጫ ማስረጃም ነበረ። የገዢው ፓርቲም እጅ እንደነበረበት በትክክል የታየ ነገር ነበረ። ሌላው የምዕራብና የምስራቅ ሐረርጌ ወረዳዎች ለኦነግና ለኢዴፓ ማነው ለኦህዴድ ይቅርታ፣ ለሁለቱ መፈንጫዎች ሆነው ነበር የቆዩት። እንደፈለጋቸው ነበር የሚያደርጉት። መፈክራቸው ምንድን ነበረ? የኦህዴድ ሲመጣ አንግቦ የመጣው መፈክር ነፍጠኛን ገረኢታ jibbitus jaalattus Oromoo jala bulta ብሎ ነበር የመጣው። በአማርኛ ስመልሰው አንተ ቦርጫም አማራ ወደድክም ጠላህም ለኦሮሞ ትገዛለህ፣ በኦሮሞ ስር ትተዳደራለህ የሚል መፈክር ይዘው ነበር እየጨፈሩ የመጡት። የሚገርምህ ነገር የምዕራብና ምስራቅ ሐረርጌ የብሔር አማራ ተወላጆች የሀገር ሽማግሌዎች በወቅቱ ለነበሩት ጠቅላይ ሚኒስቴር፣ በአሁኑ ሰዓት በእርግጥ የእግዚአብሔር ሰው ሆኛለሁ ይላሉ፣ ንስሐ እንዲገቡ እኔም በዚሁ አጋጣሚ መልእክት ይድረሳቸው። ምን እንደመሰለ ብለው የመለሱት
ለአቶ ታምራት ላይኔ ነው።
አቶ ታምራት ላይኔ ለሀገር ሽማግሌዎቹ ምን ብለው መሰለ የመለሱት? ተውጣጥተው ሄደው ጠይቀዋቸው ነበረ። እኔ ሀረርጌ ውስጥ ሀረርጌ ብሎ አማራ፣ አርሲ ብሎ አማራ፣ ባሌ ብሎ አማራ አላውቅም። ይሄንን ግዛት ለማስፋፋት የሄደውን ነፍጠኛውን ነው የምትሉት ነው ያሉት። በዚህ ንግግራቸው የሀገር ሽማግሌዎቹ አዝነው ተክዘው ነው የተመለሱት። ከዚህ በኋላ በሐረርጌና በባሌ እንዲሁም በአርሲ አካባቢ የሚኖሩ የብሔረ አማራ ተወላጆች ትንሽ ሀብትና ንብረት ያላቸው ሰዎች ወደ መሀል ሀገር፣ ይህ ሀገር ሀገራችን አይደለም፣ ወደ መሀል ሀገር ወደ ወገኖቻችን ወደ ዘመዶቻችን እንሰባሰብ ብለው ነቅለው አቅም ያለው አዋሽን ተሻግሮ የመጣው በዚህ ንግግር ነው። አሁን እንደው በእውነት በ1983 በፊት የነበረውና አሁን ያለውን ብሔረ አማራ ተወላጆች በአርሲና በሐረርጌ ውስጥ ያሉት እንደው ስታቲስቲክሱ ቢታይ በእውነቴ ነው 10% አይሆንም አሁን የቀረው ወጥቷል። በዚህ በጠቅላይ ሚኒስቴሩ ንግግር ነው ተስፋ ቆርጦ አገራችን አይደለም ለካ ብሎ ሙልጭ ብሎ የወጣው በዛን ጊዜ ነው።
ታምራት ላይኔ ነፍጠኛ ማንዛፍቷል ሽርጣ ሶማሌ ሲል የነበረውን ነፍጠኛ አማራ አሳየው።